ከተዋጊ ጀቶች በበለጠ፣ እንደውም ከኒውክሌር ቦምብ በላይ ግድቦች አውዳሚ የጦር መሳሪያ መሆናቸውን ብንነግራችሁስ? በጠንካራ ብረትና ሲሚንቶ ተገንብተው በቢሊዮን ኪዩቢክ ሊትር የሚገመት ውሃ እንዲይዙ ተደርገው የሚሰሩት እነዚህ ግዙፍ ኮንክሪቶች የኃይል ሚዛን አስጠባቂ ዝም ያሉ የጦር መሳሪያዎች ናቸው። በእርግጥ በሰማይ ተምዘግዝገው ኢላማቸውን አይመቱም። ነገር ግን ማን እንደሚበለጽግና ማን እንደሚደኸይ መወሰን ይችላሉ። ወድቀው የፈነዱበትን ቀጠና አያወድሙም፣ ግን መብራት ያለውንና በጨለማ ውስጥ የሚኖረውን ሕዝብ ይለያሉ። ለታጠቃቸው ሞገስ ሆነውት ሰላም ያሰፍናሉ፣ ላልታጠቃቸው ግጭት ይጠምቃሉ። በእርግጥም ግድቦች የሃይድሮ ኤሌክትሪክ ኃይል ብቻ አያመነጩም። ከመካከለኛው ምስራቅ በረሃዎች እስከ ደቡብ ምስራቅ እስያ ዴልታዎች፣ ከአፍሪካ ሰንሰለታማ ተራሮች እስከ አሜሪካ ሰፋፊ ሸለቆች ጂኦፖለቲካዊ የበላይነትን ማስጠበቂያ ቁልፍ ናቸው። ለመሆኑ ሀገራት ወንዞችን ለመቆጣጠር ለምን ግጭት ውስጥ ይገባሉ? ከነዚህ ወራጅ ውሃን ከትረው ከሚያቆሙ የኮንክሪት ግድግዳዎች ጀርባ እንደምን ያሉ ሚስጥሮች ተደብቀዋል? በዛሬው ዝግጅታችን ለእነዚህ ጥያቄዎች መልስ ይዘናል። እንኳን ለአዲሱ ዓመትና ለታላቁ ህዳሴ ግድብ ምርቃት በሰላም አደረሳችሁ። የግድቦች ዋነኛው ፋይዳ ኃይል ማመንጨት ብቻ አይደለም። በእርግጥ ተርባይኖች በሚያመነጩት የኤሌክትሪክ ጉልበት ከተሞች ይበራሉ፣ ኢንዱስትሪዎችም ያድጋሉ። ነገር ግን ከግዙፎቹ ትራንስፎርመሮች የገዘፈ ዋጋ ያለው ነገር ከግድቦች ይገኛል። ይህም ውሃን በበላይነት መቆጣጠር ነው። ውሃ ሕይወት ከመሆን አልፎ በሀገራት መካከል የሚኖረውን የኃይል ሚዛን የሚቀርጽ ሁነኛ የተፈጥሮ ሀብት ነው። የግብርና ዋነኛ ግብዓት በመሆን ሕዝብን ይመግባል፣ ኢኮኖሚን ያቀጣጥላል። ውሃ ካለ ሕይወት አለ ብቻ ሳይሆን ውሃ ካለ ጉልበትም አለ ቢባል ብዙዎችን ያስማማል። ምክንያቱም ግድብ ገንብቶ ታላላቅ ተፋሰሶችን መቆጣጠር የቻለ ሀገር የታችኛው ተፋሰስ ሀገራትን እጅ ጠምዝዞ የሚያስገብርበትን አቅም ያገኛል። ይህ አይነቱን አቅም የጂኦፖለቲካ ተንታኞች hydro hegemony በማለት ይጠሩታል። Hydro hegemony በዓለም አቀፍ ግንኙነቶች ውስጥ የጋራ የውሃ ሀብቶችን፣ በተለይም ብዙ ሀገሮችን የሚያቋርጡ ወንዞችን ሀገራት ለብቻቸው ተቆጣጥረው እንዴት እንደሚጠቀሙ የሚያብራራ ጽንሰ ሐሳብ ነው። በጽንሰ ሐሳቡ ከሚነሱ ነጥቦች መካከል በወታደራዊ፣ በኢኮኖሚያዊ እና በፖለቲካዊ ጉዳዮች ሀያል የሆነ ሀገር ወንዞችን ለብቻው ተቆጣጥሮ ሌሎችን ከጨዋታው ውጪ ማድረግ ይችላል የሚለው በዋናነት ይጠቀሳል። ለዚህ ደግሞ ከኤፍራጥስ ወንዝ የተሻለ ግልጽ ማሳያ አናገኝም። አታቱርክ የደቡብ ምስራቅ አናቶሊያ ፕሮጀክት አካል በሆነው በኤፍራጥስ ወንዝ ላይ የተገነባ የቱርክ ግድብ ነው። እንደ አውሮፓውያን አቆጣጠር 1983 ግንባታው ተጀምሮ በ1990ዎቹ ሲጠናቀቅ በዓለም ላይ ካሉት ግዙፍ ግድቦች አንዱ ለመሆን በቅቷል። ከያዘው ከፍተኛ መጠን ካለው ውሃ በቀን 9000 ሜጋዋት የኤሌክትሪክ ኃይል የሚያመነጨው አታቱርክ ከግድብነቱ ባለፈ ለቱርክ የበላይነትና የዘመናዊነት ምልክቷ ነው። በግዛቷ ካስቀረችው የኤፍራጥስ ወንዝ ምን ያህል መጠን ያለው ውሃ ወደ ሶሪያና ኢራቅ እንደሚፈስ መቆጣጠርና መወሰን ችላበታለች። እናም ኢስታንቡል የውሃ ፍሰቱን ስትቀንስ ደማስቆና ባግዳድ በውጥረት ይታመሳሉ። በእርሻና በኤሌክትሪክ ኃይል አቅርቦቶች ብሎም በዜጎች የዕለት ተዕለት ኑሮ ላይ ተጽዕኖችን ይፈጥራሉ። ውሃና ፖለቲካ በጥልቅ ተዋህደው በሚታዩበት የመካከለኛው ምስራቅ ፖለቲካ አታቱርክ ለእነዚህ ሀገራት የህልውናቸው ስጋት ሆኗል። የግድቡ ባለቤት ለሆነችው ቱርክ ግን ከጎረቤቶቿ ጋር በምታደርጋቸው እያንዳንዱ ድርድሮች የምትመዘው የጂኦፖለቲካ ካርዷ ነው። ወንዙን ከምንጩ የሚቆጣጠር የሌሎችን ዕጣ ፋንታ ይቆጣጠራል። ከኤፍራጥስ በሺዎች የሚቆጠሩ ኪሎ ሜትሮች ርቆ የሚገኝ ሌላ የዓለማችን ግዙፍ ወንዝ ይገኛል፣ ሜኮንግ። በላኦስ፣ ካምቦዲያ፣ ታይላንድ እና ቪየትናም ከ60 ሚሊዮን በላይ ሰዎች ሕይወት የተመሰረተው በዚህ ወንዝ ላይ ነው። ነገር ግን በወንዙ ላይ ግዙፍ የሃይድሮኤሌክትሪክ ግድቦች ገንብታ ውሃውን በበላይነት የምትቆጣጠረው ቻይና ናት። ከግድቦቹ መገንባት በኋላ ውሃው የቀነሰባቸው የታችኛው ተፋሰስ ሀገራት አርሶ አደሮችና አሳ አጥማጆች በተደጋጋሚ ድርቅ ተመትተዋል። የዓሳ ሀብት ክምችቶቻቸው ጠፍተዋል። ይህ ሳይበቃቸው ያለአንዳች ማስጠንቀቂያ ከግድቦቹ በሚለቀቀው ውሃ በየዓመቱ በደራሽ ጎርፍ ይወሰዳሉ። የነዋሪዎቹን ቅሬታ መሰረተ ቢስ ነው ብላ የምታስተባብለው ቤጂንግ ይልቅስ ግድቦቼ የቀጠናውን ሀገራት ልማትና መረጋጋት ጠብቀው ያስቀጥላሉ በማለት ትሞግታለች። ቻይናውያን ድንበር ተሻጋሪ ወንዞችን በጋራ ለመጠቀም የሚያስገድዱትን ዓለም አቀፍ ስምምነቶችን ለመፈረም ፈቃደኛ አይደሉም። በግድቦቻቸው ምክንያት የሜኮንግ ወንዝን ፍሰት መክፈቻና መዝጊያ ቁልፎች በእጃቸው ገብተዋል።
እናም ፍሰቱን መቆጣጠር መቻል በራሱ የማይገዳደሩት ጉልበት ነውና በስምምነት መታጠር የለበትም። የ hydro hegemony ጽንሰ ሐሳብ ሲነሳ ተጠቃሽ ከሚሆኑት ውስጥ የናይል ወንዝ ወይንም የአባይ ተፋሰስ ሀገራት ይገኙበታል። በተለይም ግብጽ እንደ 1959 ያሉ የተፋሰሱ ሀገራትን ያገለሉ የቅኝ ግዛት ዘመን ስምምነቶችን እያጣቀሰች የአባይ ውሃን ሙሉ በሙሉ ተቆጣጥራ ብቻዋን ስትጠቀም ኖራለች። በአንጻሩ ኢትዮጵያ ምንም እንኳን 85% በላይ የናይል ወንዝ የሚመነጭባት ሀገር ብትሆንም ተገቢውን ጥቅም ለዘመናት ተነፍጋለች። ነገር ግን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን በድፍረት ጀምራ በመጨረስ የግብፅን የውሃ የበላይነት መገዳደር ችላለች። የህዳሴ ግድብን ግብጽ የህልውና ስጋት አድርጋ ስትቆጥረው፣ ያለ ውጭ ብድርና እርዳታ በራሷ አቅም ለገነባችው ኢትዮጵያ ግን የነጻነትና የሉዓላዊነት መገለጫ ሆኗል። ዛሬ ከ14 ዓመት ልፋት በኋላ ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ የአፍሪካ ግዙፉ የሃይድሮ ኤሌክትሪክ ማመንጫ ሆኗል። ለኢትዮጵያና ኢትዮጵያውያን ግን የኃይል ማመንጫ ግድብ ብቻ አይደለም። ማንም ሀገር ሌሎችን ሳይጎዳ የውሃ ሀብቱን የመጠቀም ተፈጥሯዊ መብት እንዳለው ለዓለም የታየበት ድንቅ የዘመናት የትውልድ ቅብብሎሽ ውጤት ነው። ድንበር ተሻጋሪ የሆኑ ወንዞችን ታሪክ የመረመረ ሰው ግጭትና ጦርነቶችን አያጣም። ዓለም አቀፍ ሕጎች ሀገራት ወንዞቹን በፍትሃዊነት እንዲጠቀሙ መመሪያን ይሰጣሉ። የተባበሩት መንግስታት ተቀብሎ ያጸደቃቸው የሄልሲንኪ ሕጎች ሀገራት ውሃውን በእኩልነትና ያለአንዳች ጉዳት መካፈል እንዳለባቸው ይደነግጋሉ። ነገር ግን ችግሩ እንደ ቻይና፣ ቱርክ፣ ግብፅና መሰል ሀገራት በእነዚህ ሕጎች ለመታሰር ፈቃደኛ አይደሉም። እንደ ኢትዮጵያ ያሉት ሀገራት ደግሞ ውሃውን ተጠቅመው ዜጎቻቸውን መመገብና ከድህነት ማምለጥ ይፈልጋሉ። ስለዚህ በተፋሰሱ አባል ሀገራት መካከል ሉዓላዊነትን ከሀብት ያጣመረ ውዝግብ ይነሳል። ለመሆኑ በላይኛው ተፋሰስ የሚኖር ህዝብ በውሃ የመጠቀም ሙሉ መብት ሊኖረው ይገባል ወይንስ ለታችኞቹ ሲል ራሱን መግታት አለበት? እነዚህ የትኛውም ስምምነት ሙሉ በሙሉ ያልመለሳቸው ጥያቄዎች ናቸው። 21ኛው ክፍለ ዘመን ዕድሜው በገፋ ቁጥር በውሃ ምክንያት የሚነሱ አለመግባባቶች መጠን እየጨመረ መሄዱ አይቀሬ ነው። በመላው ዓለም እየተስተዋለ እንዳለው ወንዞች እየጠበቡ የሚይዙት የውሃ መጠንም እያሽቆለቆለ ነው። በአንጻሩ የህዝብ ብዛት ከመቼውም ጊዜ በላቀ በከፍተኛ ፍጥነት እየጨመረ ሄዷል። በዓለም አቀፍ ደረጃ ከፍተኛ የሃይድሮ ኤሌክትሪክ ፍላጎት አለ፣ እጥረቶችም ተከስተዋል። አፍሪካ ተጨማሪ ግድቦች እየገነባች ነው። ደቡብ እስያ ከውሃ እጥረት ጋር እየታገለች ትገኛለች። ድንበር ተሻጋሪ ወንዞችን አልምቶ የመጠቀም ፍላጎት በሁሉም ሀገራት ልብ ውስጥ እያደገ ነው። ከዚህ ጋር አብሮ የውሃ ጦርነቶች ስጋት እያንዣበበ ይገኛል። በቀጣዮቹ 50 ዓመታት የነዳጅ ዘይት ማውጫ ጉድጓዶች ያላቸው ሀገራት ሀብታም እንደሆኑ ሊቀጥሉ ይችላሉ። ነገር ግን ወንዞችን የተቆጣጠረ የትኛውም ኃይል ልዕለ ሀያል መሆኑ አያጠራጥርም። እያንዳንዱ ግድብ ከኃይል ማመንጫነቱ በላይ የሉዓላዊነት መገለጫ፣ የዲፕሎማሲ ካርድ፣ አንዳንዴም የጦር መሳሪያ ነው። ከኤሌክትሪክ ኃይል ማመንጫነት ባሻገር ለሀገራት ተጨማሪ አቅም በመሆን ጂኦፖለቲካዊ ማርሻቸውን ይቀይራል። የሀገሮችን አቅም እንደ አዲስ የመቅረጽ፣ ፖለቲካን የመቀየር እና ሁሉንም የዓለማችንን ክፍሎች ዕጣ ፈንታ የመወሰን ቁልፍ ያለው በእነዚህ ግድቦች ላይ ነው። ለዚህም ነው ህዳሴ ግድብን የመሰሉ ማርሽ ቀያሪ ፕሮጀክቶችን መገንባት የኢትዮጵያውያን ህልም ብቻ ያልሆነው። ወንዞችን ተቆጣጥሮ ወደ ገናናነት ከፍታ መውጣት የዓለም አቀፍ ታሪክ አካል ነው። የእኛ የኢትዮጵያውያንን ጨምሮ የመላው ዓለም የወደፊት ዕጣ ፈንታም እንደ አዲስ ይቀረጽበታል። ቸር ሰንብቱልን።